እሺ ስመኝን አሳመንካት?
ስመኝ በጣም አስቸጋሪ ልጅ ሆናለች። ከእሷና ከአንተ ውጭ እኮ ሌላ ሰው ቁም ነገር ሆኖ አይታያትም።
ስመኝ አንዴ ከገገመች ገገመች እኮ ነው።
ስለዚህ አንተ አውራት። አይ አልፈልግም፣ ከሽማግሌው ጋር ነው የምቀጥለው ካለች ግን አስወግዳት።
ምን?
አዎ ሮባ፣ ማንም ሰው ስራችን ላይ እንቅፋት ሊሆንብን አይገባም። እንቅፋት ከሆነብን ደግሞ ማስወገድ ነው ያለብን።
እርግጠኛ ነህ ናቲ?
አዎ፣ አውራትና ያለውን ነገር አሳውቀኝ።
በቃ አንተ አታስብ፣ ችግር የለም።
በጣም ጥሩ፣ እጠብቃለሁ።
ያመሃል የያቴ
ይኸውልሽ ትሰሚኛለሽ? እንኳን እኔ አንቺም ታያለሽ። እሺ
እባክህ አሁን ዞር በልኝ ወደዛ ቤት ልግባበት።
ወዴት ነው የምትሄጂው?
ቆይ አንተ ምንድን ነው ችግርህ ከእኔ ጋር?
ለምንድን ነው ጋሼ ሲገቡ ያልነገርሽኝ?
ለምን እነግርሃለሁ?
አንቺ የተረገምሽ ልጅ። ቆይ
እንኳን የተረገምኩኝ። አሁን ልቀቀኝ ልሂድበት ወደዛ።
ጠብቂ፣ ዋጋሽን ነው የምሰጥሽ።
Hello ስመኝ፣ ትሰሚኛለሽ? ወይ ከናቲ ጋር ወይ ከሰውየው ጋር መርጠሽ ከአንዳቸው ጋር ብትስማሚ ይሻልሻል። እንደኔ ግን ይኸውልሽ ከናቲ ጋር ብትስማሚ ጥሩ ይመስለኛል። ስመኝ አታደርጊውም። ስለዚህ ከዚህ በኋላ አንቺ ራስሽን አትፈልጊውም ማለት ነው። ማለትማ ህይወትሽ እንደ ቀልድ ሊጠፋ ነው ማለት ነው። ቆይ አንቺ ዝም ማለት ማንን ገደለ? ቆይ የማይሆን ነገር ነው ያደረግሽው ስመኝ። እደፋሻለሁ ስመኝ። ይኸውልሽ እንደ ድሮ ጸባይሽን አስተካክለሽ ብትኖር ይሻልሻል። አታናጂኝ ስመኝ። ይኸውልሽ ናቲ እንድገልሽ አዞኛል። ውሳኔሽን እየጠበቅኩ ነው። ተናገሪያ። ስመኝ ዝም ብለሽ የመሰለሽን ነገር አትለፍልፊ። አሁን ነይ ቀጥ ብለሽ አሁን። የምትሰሪው ስራ ልክ አይደለም ስመኝ። ይኸውልሽ አሁን ናቲን ተይው በቃ ከሰውዬው ጋር አትነካኪ፣ አታገኙ። እንዴ ቆይ አንቺ ለምንድን ነው የማትሰሚው? እሱ የኔና አንቺ ጉዳይ ነው። እርግጠኛ ነሽ ስመኝ? ከአሁን በኋላ ጋሼን አታገኙ? የምርሽን ከሆነ በጣም ጥሩ ውሳኔ ነው የወሰንሽው። እሺ በቃ ቻው።
አቤት ጋሼ።
እንዴት ነሽ ትብቃዬ?
ይመስገን ደህና ነኝ።
እኔ የምልሽ አመለና ዳግም ምን እያወሩ ነበር?
ኧረ ምንም አላወሩም።
ተይ አንቺም ልትዋሺኝ ነው እንዴ? ከአቦል እስከ በረካ ቁጭ ብሎ እያንቃረረ ምንም ሲያወራ አልነበረም ልትይ ነው?
አይ እትዬ እኮ ብዙም ስለማይሰሙ ብዙም አላወሩም። ለዛ እኮ ነው።
ለነገሩ ልክ ነሽ። አመለ እንደሆነ ሀ ሲሏት በይ ያለች እየመለሰች እንዴት ብለው ይግባባሉ ብለሽ ነው።
አዎ አላወሩም።
ቢሆንም ልጆቹ ከአመለ ጋር ምን እንደሚያወሩ ማወቅ እፈልጋለሁ። እሺ እንድትከታተልኝ።
እሺ እከታተላችኋለሁ ጋሼ።
ጥሩ። ዳግም ጋር ልሂድ። ትብቃዬ፣ ሌላው ደግሞ ሳሮን ምን እያሰበች እንደሆነ መስማት እፈልጋለሁ። እንድታጣሪልኝ። እሺ?
እሺ አጣራለሁ።
ጥሩ።
እኔ የምለው ሳሪ ሊ አልመጣችም እንዴ?
አዎ የለችም ሳሪ። ምን ነው ፈለግሻት?
አይ ያው ሌላ ጊዜ አትለያዩም ብዬ ነበር።
አዎ እባክሽ ሊያ የለችም። እሷ እኮ ክራሿን እየተከተለች የማትሄድበት ቦታ የለም። ታውቂያት የለም?
እስካሁን የሱ ልጅ ፍቅር አልወጣላትም።
እሷን እያወቅሻት እንዴት እንደምታፈቅረው።
ፍቅር በጣም ከባድ ነገር ነው።
ታዲያ ይሄን ካወቅሽ ለምን ዳጊን አልተረዳሽውም?
የዳጊና የእሷ የተለያየ ነው።
ምን ልዩነት አለው? እሱም ያፈቅርሻል፣ ሊያም ብቻዋን አፍቃሪ ናት።
የኔና የዳጊ ነገር በጣም የቆየ ነገር ነው። ሁሉም ነገር ተረስቷል።
አይመስለኝም። አንቺ ትሆኛለሽ መርሳት የፈለግሽው እንጂ እሱ አይኑ ያስታውቃል። እስካሁን ድረስ ይወድሻል ሳሪ።
ተይ ሀና፣ የተረሳ ነገር ልጁን እያስታወስሽ አትረብሽው። በዛ ላይ በእኔና በሱ መካከል ምንም ነገር አይኖርም።
በቃ አትናደጂ ሳሪ። ግን ናቲን ብዙም አትከታተይው፣ እሱ አይወድሽም።
ኧረ እባክሽ ታዲያ አንቺን ነው የሚወደው። ህፃናት ሁኚ፣ ትንሽ እንኳን ለማገናዘብ ሞክሪ።
ኧረ ስልኩን አንሳው። እሺ እውነት ገባ ይባላል ልጅ።
እሺ ዳግም።
ጋሼ ሰላም ነው?
ምን አዲስ ነገር አለ? ከምን ደረሳችሁ?
እንትን ልናደርግ እንትን
ለነገሩ ከአመለ ጋር ቁጭ ብለህ ከአንድ እስከ ሶስተኛ ቡና እያንቃረርክ እንዴት አዲስ ነገር ከአንተ እጠብቃለሁ?
ጋሼ እንደ
ነገርኩህ። ናቲ እንኳን ደህና መጣ።
እንኳን ደህና ቆዩኝ። ምን ነው ችግር አለ እንዴ?
አሁን ላይ እምነቴ አንተ ላይ ብቻ ነው። ዳግም እንደሆነ እዚህም እዛ መርገጥ አብዝቷል።
ግዴታ እኮ አንዳችን ብቻ መንቀሳቀስ ስለነበረብን ነው። ደግሞ ዳጊ ቤት ቁጭ ብሎ ሁሉም ነገር እየነገረኝ ነበር።
ከሆነ ጥሩ፣ ግን እኔ ቤት ስትገቡ ደስ አይለኝም። እኛ የስራ ባልደረቦች ነን። ስራችንን ደግሞ አይደለም ለቤተሰብ ለጓደኛ፣ ለማንም መንገር የለባችሁም።
እሺ ጋሼ፣ እርስዎ ምንም ነገር አያስቡ፣ ምንም ችግር የለውም።
እሺ። እና ስለ ብሩክ ምን አዲስ ነገር አለ?
ትንሽ ብቻ ይጠብቁኝ፣ አዲስ ነገር ይኖራል።
መቼ ነው የሚኖረው ናቲ? ቅድም ሳገኝ ምን ብላኝ ነበር?
አዎ፣ ግን ጋሼ ሁሉም ነገር እንዳሰብኳቸው አልሆኑልኝም። በጣም ይቅርታ።
ናቲ፣ ፍጥነት ፍጥነት ፍጥነት! እስከ ነገ ድረስ ብሩክን ይዛችሁ ፊት ለፊት ላናግረው እፈልጋለሁ።
ምን?
አዎ ይዛችሁት ነው።
ጋሼ ቆይ ብሩክን በአካል ቢያገኙት እንኳን እንዴት ነው የሚሆኑት?
ማን ነው ጌታቸው ይፈራል ያለ? አታቀኝም ማለት ነው። ፊት ለፊት ላየው እፈልጋለሁ። እሺ።
እሺ ጋሼ።
እንሞክራለን ጋሼ።
መሞከር ሳይሆን አድርገው ናቲ፣ እተማመንብሃለሁ። እንደምታደርገው አውቃለሁ። ዳግም ይሄ አመለ ስር ቁጭ ብለህ ቡና ከአንድ እስከ ሶስት የምታንቃረረውን ነገር አቁም። በቃ እንጣላለን።
እሺ አልጠጣም ጋሼ።
በሉ አተኙ፣ እዚህ ተንቀሳቀሱና አዲስ ነገር አምጡ።
እሺ ጋሼ፣ ምንም አያስቡ።
ጥሩ።
ይህ ሰውዬ እንዴት አባቱ እንዳስጠላኝ በእናትህ ይጭ።
ትንሽ ጊዜ ብቻ ዳጊ።
ስማ፣ የስመኝ ነገር እንዴት ሆናል?
እሷ በጣም አስቸግራለች ዳጊ። ምን ማድረግ እንዳለብኝ አላውቅም፣ ግን አሁን ለሮባ ትቻት መጥቻለሁ።
ከእሱ ጋር ከሆነች እንኳን ብዙም የሚያሰጋ ነገር አይኖርም።
ስመኝ ምንም እያመንኳት አይደለም።
ይኸውልህ ናቲ፣ ይቺ ልጅ ግን መቀጣት ያለባት አይመስልም?
ልክ ነህ። ያለበለዚያማ ሙሉ ትግበራችን አደጋ ላይ ነው የሚወድቀው።
ለማንኛውም አረፍ በል፣ አትናደድ በቃ።
እቺ ስመኝ የተባለች ቀን ምን ቀን ነው ያወቅሽ? ስመኝ፣ አንቺ ቆይ ጠፍተሽ ነው እንዴ? ምን ውስጥ ነው ያለሽው? ተይ ስመኝ፣ እኔ ተናግሬያለሁ። እንደዚህ አታድርጊ። ትሰሚኛለሽ? ናቲ እንድገልሽ ነግሮኛለሽ። እኔ ግን ለምን እንደማልገልሽ ታውቂያለሽ? ይኸውልሽ ምንም ቢሆን እንደዚህ አይነት ነገር ውስጥ የገባሽው በእኔ ምክንያት ስለሆነ ነው። እሺ? ይኸውልሽ ልብ የምትገዢ ከሆነ አሁኑኑ ነይ ተገናኝተን እናውራ። ዝም ብሎ መጋባት አለ እንዴ? ቆይ አንቺ ልጅ እንዴ ምንድን ነው የምታወሪው? የልጅ ቀልድሽን ትተሽ ይኸውልሽ አርፈሽ ብትቀመጪ ይሻልሻል። እሺ? ትሰሚኛለሽ? ጋሼ ጋር ሆነም ናቲ አንድ ጥፋት ካዩብሽ ማለት ነው አንቺን ከማጥፋት ወደኋላ አይሉምሽ።
Hello hello፣ ስመኝ አቺ ማትረባ።
እንዴ ናቲ፣
ሰላም ኖት ማዘር፣ እንዴት ኖት?
ምን አልከኝ? የት ሄደህ ነው ጠፍተህ ቆይተህ የመጣኸው?
ኧረ አልጠፋሁም አለው። የሆነ ስራ ጀምሬ ነው።
ምን አልከኝ?
የሆነ ስራ ጀምሬ ነው።
ምን ነው አንተ ትጮኻለህ? እሳ እንዴ ቀስ ብለህ አታወራም እንዴ? ና በል ቁጭ በል፣ ና ቁጭ በል እና እናውራና።
አይ አልቀመጥም። የሆነች አስቸኳይ ጉዳይ አለችብኝ፣ እዛ ልሂድ።
ምን አልከኝ?
የሆነ ያላለቀ ስራ አለኝ እትዬ፣ ይቅርታ በጣም።
ይቅርታው ለምንድን ነው እንዴ? ምን አጠፋ? ባይሆን ዳጊን ጥራውና ሰብሰብ ብለን ቁጭ ብለን እናውራ።
ኧረ እትዬ።
ምን ምንድን ነው የምትለኝ? ናቲ ለራስህ ብቻ ነው እንዴ የምታወራው?
ኧረ እዚህ ቤት።
ምን ነው ናትዬ፣ ቤቱ አልተመቻችሁም እንዴ? ጠበባችሁ? የተማረርክ ትመስላለህ።
በቃ መጣሁ፣ እመለሳለሁ። እሺ እመለሳለሁ።
ምን አልከኝ? እ ምንድን ነው የሚያወራው? ይሄ እንዲያው ዳጊ እንጂ ይሄ።
እንዴት ነህ ክሮባ?
አለሁልሽ። በስመ አብ ከተገናኘን ረጅም ጊዜ ሆኖናል።
ኧረ አልቆየንም፣ በቅርቡ እኮ ተገናኝተናል።
በቃ ለእኔ ነው የመሰለኝ።
አዎ ለአንተ ነው የመሰለህ።
እና አሁን ወዴት እየሄድሽ ነው?
ወደ ሱቅ።
እና ላኬድሽ?
አይ እኔ እሄዳለሁ። አንተስ ወዴት እየሄድክ ነበር?
እኔም ሆነ ወደ ቤት እየሄድኩ ነው። ናቲን ዛሬ ማውራት አለብኝ።
በቃ አንተ ወደ ቤት ሂድ፣ እኔ በኋላ እመጣለሁ።
እኔ የምልሽ ስመኝ ግን class መግባት አቆመች እንዴ?
ኧረ እኔ እንጃ ምን ሆና ነው ግን?
እኔ እንጃ አላት። አባዬ።
ሰላም ነው ልጆች፣ እንዴት ናችሁ? አልቆያችሁም? በሰላም ነው?
አዎ ዛሬ ትንሽ ቆይተናል። ግን አንተ ወዴት ነህ?
ጥሩ። እዚህ አንድ ጉዳይ አለኝ፣ መጣሁ። እኔ የምልሽ አና ስመኝ ዛሬ ትምህርት ቤት መታ ነበር?
አይ እኛ አላየናትም።
ጥሩ፣ በቃ ቤት ገብታችሁ ጠብቁኝ፣ መጣሁ።
ነይ እንጂ ምንድን ነው ወደ የምትቀሪው?
መጣ፣ አንቺ ግቢ።
ወዴት ልትሄጂ ነው?
መጣ አልኩሽ አንዴ፣ በእናትሽ ይዘሽ ግቢ ነን።
እንዴ እንዴ፣ አንተ ና ና ወደዚህ። ደግሞ የማን ነው አንተ? ማነህ ደግሞ አንተ? የት ነው የምትገባው?
ናቲን ፈልጌ ነው የመጣሁት። ናቲ የለም ወይ?
ምን አልከኝ?
ናቲን ፈልጌ ነው የመጣሁት። ናቲ የለም?
ናቲ የለም ሂዷል። አንተ ሰው እዚህ ተቀምጦ እንዴት አደርሽ እንዴት ዋላችሁ ብለህ ብትሄድ የእግዚአብሔር ሰላምታ ምን ይጎልብሃል? ንገረኝ።
እሺ ይቅርታ ማዘር።
ምን አልከኝ?
ይቅርታ ትዬ፣ ዳጊ የለም ቤት?
ዳጊማ አለ፣ የት ይሄዳል? አለልህ።
በቃ ትዬ ዳጊ ጋር ልገባ ነው።
ምን?
ጆሮት ቆይ አይሰማም እንዴ?
ምን አልክ አንተ? የማን ጆሮ ነው የማይሰማው?
ኧረ ትዬ እርሶን ለመናገር ፈልጌ አይደለም አምልጦኝ ነው።
ምን አልከኝ? ነው ወይስ ጆሮ ችግር አለበት?
ስምንት ጣጣ ነው። ኧረ ትዬ ዳጊ ጋር ልግባ።
ምን አልከኝ? አንተ ምን ታገጣለህ? ምን የሚያስቅ ነገር መጣ? በእኔ ነው የምስቀው እንዴ?
አይ ዝም ብዬ ነው።
ምን አልከኝ?
ዝም ብዬ ነው።
ማነሽ ዕቃ ትብቃ መቀመጫ ወንበር አምጭለት፣ የሚበላ ነገር ማምጭለት።
አመሰግናለሁ ማዘር።
ምን አልከኝ?
ወይ ጉድ!
የምን ጉድ ነው?
ናቲ ጋር ብዬ መጥቼ እዚህ መሆን ምንም ይሉት።
ምን አልከኝ? የሚበላ ማምጭለት።
እቺ ልጅ የት ገባች ነው የሚባለው? እስካሁን ድረስ የት ጠፍታ ነው? ባትደውይልኝ አልቆልሽ ነበር ስመኝ። Hello ስመኝ፣ የት ጠፍተሽ ነው? ቆይ አንቺ የምን ችግር ነው የተፈጠረው? ቆይ ማን ነው አንቺን ያስፈራራሽ ደግሞ? ምንድን ነው የሆንሽው ስመኝ?
ጥሩ እሺ፣ አሁን ታዲያ የት ሆነሽ ነው? ለምን ተገናኝተን አናወራም? ናቲ ምንድን ነው ያደረገው? የምርሽን ነው? ቆይ አንቺ ይሄን እንዴት ልታውቂ ቻልሽ? ናቲ፣ ብሩክ፣ አልገባኝም። እኔ ይሄንን በፍጹም አላምንም።